እየሆነብን ያለው ነገር ቀላል ባይባልም የሰማነው ያየናቸው ነገሮች ከባድ ነበሩ። ግን እግዚአብሔር ይመስገን አሁን ያው እነሱ አለፉ። ማን ድጋሚ ማናይበት ያን ያድርግልንና
የምንገባበት ዘመን
የምንገባበት እኔ ምን አገባኝ። በቃ ጎበዝ፣ ይሄ ነው ዋና አንዱ በቃ።
እኔ ግን የሚገርመኝ ማለት ነው የድሮ የሆነ 80ዎቹ 90ዎቹ ላይ የኖረ አንድ ቤተሰብ አይነት እኮ ህይወት ነበር የምንኖረው።
ጎበዝ። በጣም። ከዛ ሲጃ ትጫወታለሁ እና አሁን አድገን ትልቅ ሰው ሆነን ሰፈር ላይ ለቅሶ ላይ ተገናኝተን ውይ እሙዬ እኮ በስመ አብ እንዲህ አለች እና በደንብ ተጫውቻለሁ። ሰፈራችንም ሁኔታው ያለው ሁኔታ
ሁኔታው የሚፈቅድ ነበር። ነጋዴ ለመሆኔ፣ ስራ ላለመናቄ ያ የበፊቱ ነገር የአባቴ አስተዋጽኦ አለበት ብዬ አምናለሁ።
በጣም እንደው እናቴም ነፍሷን ይማር ጸጉሯ ምናምን በጣም ውብ ነው። ወንድሞቼ ከዛ ምን ይላል፣ እኔ ደግሞ ጸጉሬ ብዙም አይደለም። አሁን ያው እንደምታዩት እንደዚህ ፍሪዝ ነው አፍንጫ የምታከል
ማር ሰርታ የምታበላ ንብ ናት። ስለዚህ የኔ ልጅ ንብ ናት፣ ንብ ነሽ ምናምን ይለኛል።
አበባ የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር።
ለምለም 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 ለምለም